ዛሬ እንግዲህ የተለያዩ ቤቶች ይዤላችሁ መጥቻለሁ። እንግዲህ የቤቱን መረጃ ካጠናቀቅኩ በኋላ አንድ ሁለት የሚነግራችሁ ነገር ወይ ደግሞ የማስተላልፍላችሁ መረጃዎች ስላሉ በተቻለ መጠን ቪዲዮውን እስከ መጨረሻ ማዳመጥ እንዳትረሱ። የዛሬ ቤቶች እንግዲህ ዋጋቸው ርካሽ የሚባሉ ቤቶች ናቸው። እስከ መጨረሻ አዳምጡና ሀሳባችሁን comment ስር አስቀምጡልኝ። ወደ መረጃው እናልፋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ በመላ ዓለም የምትገኙ የኤስ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንግዲህ አራት አይነት የሚሸጡ ቤቶች ይዤላችሁ መጥቻለሁ። የዛሬ ቤቶች እንግዲህ ከወቅቱ አንጻር ዋጋቸው በጣም አሪፍ የሚባሉ ሰፊም ቤቶችም ስላሉ እስከ መጨረሻ ቆዩ፣ ከኔ ጋር የትም እንዳትሄዱ። ትንሽ ደቂቃ ነው። ይሄን በቪዲዮ የምትመለከቱት ቤት 200 ካሬ ህጋዊ ካርታ ፕላን አለው። ውሃና ማብራት አለው። ዋጋው 1 ሚሊዮን 700 ሺህ ብር የመጨረሻ ምንም ድርድር የለውም። ይሄ ቤት የሚገኘው ሱሉልታ ገበያ ተራ ነው። ገበያ ተራ ይባላል። ገዢ ከሆናችሁ እንግዲህ በ0900 083 610 በዋትሳፕ ልታናግሩኝ ትችላላችሁ። እንዲያውም ብዙ ቤቶች በየቀኑ የምንለቃቸው የመጀመሪያ comment ስር ባለው ቴሌግራም መከታተል ትችላላችሁ። ወደ ሁለተኛ መረጃ ስናልፍ ይሄን የምትመለከቱት ይሄ እንግዲህ በፎቶ ነው። ይሄ ቤቱ በፎቶ ነው። ይሄ ደግሞ ጉርድ L shape ይባላል። ይሄም ከእንጨት የተሰራ አሸዋ የተገረፈ ነው። እንደምትመለከቱት ጥሩ ይዞታ ወይም ለመኖሪያ በበቂ ሁኔታ የሚሆን ነው። ይሄ ቤት እንግዲህ ስድስት ክፍሎች አሉት። ውሃና ማብራት ተመዝግበዋል፣ አልገባም። ይሄም ህጋዊ ካርታና ፕላን አለው። ቦታው ሱሉልታ አለሙ ማደያ አካባቢ ነው። ዋጋው 1 ሚሊዮን 700 ሺህ ብር ነው። ይሄም የመጨረሻ ምንም ድርድር የለውም። ቤቱ የተሰራ ከእንጨት ነው። ከእንጨት ሆኖ በጉርድ L shape ነው የተሰራ። ስድስት ክፍሎች አሉት። ውሃ ማብራት ተመዝግቧል። ዋጋው 1 ሚሊዮን 700 ሺህ ብር የመጨረሻ ነው። ምንም ድርድር የለውም። ባለፈው እንግዲህ ያቀረብኩት ቤት 300 ካሬ 2.4 የተባለ ብዙ ሰዎች እየጠየቃችሁ ነው። እሱ ተሽጧል። ምናልባት እንግዲህ እዚህ ለምታዳምጡ ከሆነ እሱ ተሽጧል። እንደዚህ ሰፊ የሆኑ ዋጋቸው ቶሎ ሀገር ውስጥ ያሉ ሰዎች ቶሎ ይገዛሉ። ሌላ ደግሞ ቤት ስትገዙ ወይ ደግሞ ከኛ ጋር ቀጠሮ ስትይዙ ሀገር ውስጥ ያላችሁ ሰዎች ወይም ደግሞ ከውጭ ሀገር ሆናችሁ ሀገር ውስጥ ቀጠሮ የሚያስይዙ ሰዎች ቶሎ ቀጠሮ ቢያንስ በ2 ቀን በ3 ቀን መጥቶ ማየት አለባቸው። ምክንያቱም በአሁኑ ሰዓት የሚዲያ ዘመን ነው። አንድ ቤት ስናቀርብ እኛ ብቻ አይደለም የምናቀርበው፣ ከኛ ውጭ 10 15 ሰዎች ያቀርባሉ። ቶሎ ሊሸጥ ይችላል። መግዛት ስትፈልጉ በትክክለኛ ቀጠሮ አስይዛችሁ ኑና ተመልከቱ። ብዙ እንግዲህ ሌላኛው መረጃ ደግሞ ባለፈውም highlight ኡን አስታውቄ ነበር። ይሄን በቪዲዮ የምትመለከቱት ቤት ነው። ይሄ ጠቅላላዊ ግቢ ስፋት 700 ካሬ ነው። ይሄ ህጋዊ ሆኖ ካርታ ተመዝግቦ ቁጥር ተሰጥቷል፣ ግን አልወሰዱም። ጠቅላላው እንግዲህ 700 ካሬ ሲሆን L shape መኖሪያ ቤት አለው። ከኋላ ደግሞ ለዶሮ እርባታ ለመጋዘን የሚውል ቦታ ነው ያለው። ይሄ ቤት እንግዲህ የሚገኘው ደካካ ወይም ቢሾፍቱ፣ ደካካ ማለት ከቢሾፍቱ ትንሽ ወጣ ብሎ ነው። እዛ ዋና ስፓልት ላይ ወደ ቦጆ በሚወስደው ዋና ስፓልት ዳር ነው። ይሄን መግዛት የምትፈልጉ እንግዲህ 3 ሚሊዮን 700 ሺህ ብር የመጨረሻ ነው። ለዶሮ እርባታ፣ ለመኖሪያ፣ ለከብት እርባታ፣ ለተለያዩ ስራም ከከተማ ወጣ ብሎ ለመኖርም ይሆናል። ይሄ ማብራትና ውሃ አልገባለትም፣ ግን ጉድጓድ ውሃ ከኋላ በደንብ ተቆፍሮ በበቂ ሁኔታ አለው። ይሄን የምትገዙ ካላችሁ እንግዲህ በተለመደ ቁጥራችን አናግሩኝ። የመጨረሻ መረጃ እንግዲህ ይሄ በቪዲዮ የምትመለከቱት ግቢ ነው። ይሄ ጠቅላላው ግቢ 400 ካሬ ህጋዊ ካርታ ፕላን አለው። ውሃ ማብራት አለው። ሰፊ ነው። ይሄ እንግዲህ ሰዎች እየተጠቀሙበት ያለው ለዶሮ እርባታ ነው። ለከብት እርባታ፣ ለዶሮ፣ ለበግ፣ ለመኖሪያ፣ ለተለያዩ ነገር ይሆናል። እንግዲህ በጣም ሰፊ ነው። 400 ካሬ ማለት ትንሽ አይደለም። ማብራት ውሃ ሁሉ የገባ ነው። ይሄ ቦታ የሚገኘው ሱሉልታ ነው። ይሄ ዋጋው የመጨረሻ ምንም ድርድር የሌለው 2.5 ነው። 2 ሚሊዮን 500 ሺህ ብር ነው። ይሄም ገዢ ከሆናችሁ በተለመደ ቁጥር አናግሩን። እንግዲህ እኔ የሚነግራችሁ ድርድር አለው ብላችሁ አስባችሁ መጣችሁ እንዳትጠይቁኝ። ምክንያቱም ብዙ ሰው አስተናግዳ ድርድር አለው የለው የሚባለው የለውም። ሁሉም ድርድር የላቸውም። ምናልባት የቢሾፍቱ ሊኖር ይችላል። እነሱን ካናገራችሁ ሊጠይቅላችሁ ይችላለሁ እንጂ ምንም ድርድር የላቸውም ማለት ነው። ምክንያቱም እንግዲህ በአሁኑ ሰዓት በየቀኑ የቤት እቃዎች ሁሉም ስለሚጨምር የሚጨምር እንጂ የሚቀንስ ነገር የለውም ማለት ነው። ሌላኛው ደግሞ በዋትሳፕ ስታናግሩኝ እኔ ብዙ ሰው ስለማናግር hi እንዴት ነው ሰላም ነው ብላችሁ አትጠብቁኝ እኔን። እናንተ የመጀመሪያ message ስትልኩ አውቶማቲክ የሚመጣላችሁ ነገር message አለ። የምትፈልጉት ነገር ጠይቁ ይላል። ቀጥታ በድምፅ ወይም በ record ታስቀምጣላችሁ። በሚገባበት ሰዓት ቀጥታ መልስላችኋለሁ እንጂ hi ብላችሁ ሰላምታ አትጠብቁ። ምክንያቱም ብዙ ሰው ስለማናግር አንድ ይሰለቻል። ሁለተኛ ደግሞ hi ሰላም ነህ እንዴት ነህ፣ እዚህ ላይ comment ላይ ሰላም አለይኩም ሰላም ናችሁ ብዬ እገባለሁ። ሰላምታ ትክክለኛ የምትፈልጉ ሰዎች እዚህ በ comment አስቀምጡልኝ እና ዋትሳፕ ስትገቡ ወደ ገደለው ቀጥታ የምትፈልጉትን ጥያቄ አስቀምጡ፣ ይመልስላችኋል። አንዳንድ ሰዎች ጥያቄያችን አይመለስም የምትሉ hi የሚሉ ሰዎች፣ ሰላም ነው ብሎ ዝም የሚሉ ሰዎች ጥያቄያችሁ አይመለስም ማለት ነው። እንግዲህ ሌላ ደግሞ የሚነግራችሁ ብዙውን ጊዜ አነስተኛ ዋጋ ትንሽም ብትሆን ምናምን የምትሉ ሰዎች አላችሁ። በአሁኑ ሰዓት እንግዲህ አነስተኛ ዋጋ የሚባሉ ዛሬ ያቀረብኩ ናቸው። ለምሳሌ አሁን አነስተኛ ዋጋ ያላችሁ ውሃ ማብራት የደረሰበት አካባቢ የምትፈልጉት ወንድሞች፣ በተለይ ደግሞ በስደቱ በአረቡ ዓለም ያላችሁ አነስተኛ ብር ያላችሁ እንግዲህ ሰው የሰው ሀገርም እየኖራችሁ ነው። ለምሳሌ የዛሬ ዓመት አሁን 200 400 ካሬ 2.5 በጣም አሪፍ ነው። እኔ በበኩሌ በጣም ጥሩ ነው ብዬ አምናለሁ። እንደዚህ አይነት ለአራት መግዛት ትችላላችሁ። 400 ካሬ 100 100 ካሬ ላይ ቤት መስራት ትችላላችሁ። ሰው የሚኖረው እንደ ፍላጎቱ ወይ ደግሞ እንደ አካባቢ ሁኔታ ሳይሆን እንደ አቅሙ ነው። ማንኛውም ሰው ለከተማ ቅርብ ስትፈልጉ እንደዚህ ነገር ሲኖር ለአራት መግዛት ትችላላችሁ። ለአራት ማለት እኮ አንድ ሰው 650 ሺህ ብርም አይፈጅም። 650 ሺህ ብር ራሱ የሚጨርሰው 2.6 ነው። ከነስም መቀየሪያ አንዳንድ ነገሮች ጋር ነው። 100 ካሬ መግዛት ትችላላችሁ። ለግላችሁ ግን 100 ካሬ ትንሽ የሚባል አይገኝም። ብዙውን ጊዜ ሀገራችን ላይ በብዛት 200 ካሬ፣ 160፣ 140 ራሱ በቅርብ ጊዜ ነው የመጣ። 105 ካሬውን ወደ ቢሾፍቱና ወደ ዱከም ነው 105 በብዛት የሚመዛው፣ እሱ ራሱ ውድ ነው ማለት ነው። ስለዚህ እንደዚህ ነገር እንዴት ነው የማደርገው፣ እንዴት ከሰው ጋር ገዝቼ እኖራለሁ የምትሉን ሰው በኮንዶሚኒየም 40 50 ሰው ነው እኮ በአንድ ደረጃ በአንድ ፎቅ አፓርታማ ይኖራል። በህግ በኩል ደግሞ የግላችሁ ካርታ ማስወጣት ትችላላችሁ። ለምሳሌ ይህን 400 ካሬ ለአራት ገዝታችሁ ወደ ስማችሁ በአራት ሰው ከዞረ በኋላ 100 100 ካሬ በዕጣ ተከፋፍላችሁ ቤት ከሰራችሁበት በኋላ ካርታ በ100 ካሬ ይሰጠኝ ማለት ትችላላችሁ። በየግላችሁ ካርታ ይሰጣችኋል። አንድ ላይ ስትገዙ ደግሞ ክደት ምናምን የሚባለው ነገር የለም። አንድ ነገር ሲገዛ በህግ በኩል ነው የሚገዛ። ወደ ስማችሁ ሲዞር በህግ ነው። በአራት በሶስት መግዛት ትችላላችሁ። ይህ እንግዲህ ለምንድን ነው ብዙዎቻችሁ በውስጥ ስለምትጠይቁ ነው ይህ ሀሳብ ልነግራችሁ የፈለግኩት ማለት ነው። ስለዚህ እኔ የምረዳችሁ ይሄን ሀሳብ ብቻ ነው። ምክንያቱም አንዳንድ ሰዎች ያው እኛ ቤትን ስለምናሻሽጥ ብቻ ርካሽ አግኝተን የሚገኝ ነገር ይመስላቸዋል። አሁን የሚዲያ ዘመን ነው። ሰው ራሱ ርካሽ ወይ ደግሞ ድንገት የሆነ ተቸግሮ አይሸጥም። የሆነ ነገር ሲቸግረው ለ10 ሰው ይናገራል፣ በሚዲያ ላይ ይለቃል። በቀን 20 ሺህ 30 ሺህ ሰው ያየዋል፣ ይሸጣል ማለት ነው እንጂ እንደ ድሮ የሚገዛ ተፈልጎ እንደ አጋጣሚ ቅናሽ ቀርቷል። ማንም በግሉ እጅ ላይ ሞባይል አለ፣ እዛ ላይ ይለቀቃል። እንደዛ ነው የሚሸጠው ማለት ነው። ስለዚህ ለአራት ለሶስት መግዛት ትችላላችሁ። በአቅማችሁ መግዛት ያልቻላችሁ ይሄን እንደዛ ልረዳችሁ እችላለሁ ማለት ነው። በህጉ በኩል እንዴት መግዛት እንዳለባችሁ ልንገራችሁ እንችላለን። ሌላ ደግሞ ብዙዎቻችሁ ማለት ነው እኛ ሚዲያ ላይ ለምሳሌ በእኛ በኩል የሚቀርበው ሌላ የምታውቁ ብዙ ሰው ሊኖር ይችላል። የሚያሻሽጡ ማንኛውም ኮሚሽን ስራ የሚሰሩ ሰዎች በብዛት እንደዚህ አይነት ቤቶች ሲመጡ አሁን ለምሳሌ 2.5 2 እንደዚህ ሲመጡ በብራቸው ነው የሚገዙ። ገዝተው ጨምሮበት አትርፎ ይሸጣሉ። በብዛት ሀገራችን ውስጥ እንደዛ ነው። በእኛ በኩል ግን እንደዛ አይደለም። እርግጠኛ ሆኜ የሚነግራችሁ ማለት ነው። እኛ ቀጥታ ኮሚሽናችን ብቻ ነው የምናገኘው። ለዛ ነው የመጨረሻ ዋጋ ብዬ ስለምነግራችሁ ማለት ነው። የሀገራችን ሰው ደግሞ አንድ የለመደ ነገር የድሮ አስተሳሰብ አለ። ብዙዎቻችን እኔ አሁን በሚዲያ ላይ ከሚያጋጥሙ ሰዎች ከ190ዎች እንደዚህ አይነት ሀሳብ አልቀየሩም። አሁን ድሮ 100 ወይ 100 ሺህ ሲባልና ድርድር አለው ምናምን አውቆ ጨምሮበት ይሸጣሉ። ያ ራስን ማታለል ድሮም እያወቀ ይጨምራሉ። ብዙ ሰው ዋጋውን አይደለም የሚመለከተው። አሁን እዚህ ላይ 2 ሚሊዮን ያልኩን ቤት 2.5 ተብሎ 2.2 3 የሚሸጡበት አጋጣሚ አይቻለሁ። የመጨረሻ 2 ሚሊዮን ሲባል ደግሞ ረቅ መቀነስ አለበት ብሎ የሚከራከሩ ሰዎች ይበዛሉ። እናንተ ማየት ያለባችሁ ይሄ ቤት ያወጣል ወይስ አያወጣም የሚለውን ሀሳብ ውስጥ ገብታችሁ ማየት እንጂ ከጊዜው አንጻር ጥሩ ነው ዋጋው ያወጣል አያወጣም ብላችሁ ገምቱ እንጂ የግድ አንድ ሰው የሆነ ነገር መሸጥ ሲፈልግ የውሸት ዋጋ ጨምሮበት ተከራክራችሁ ምናምን ብዙ አሁን ብዙ ልጆች እንደዛ ሊሉኝ፣ አንተ ለምን ጨምረበት ድርድር አለው ካላልክ እኮ ሰው አይገዛም። ምክንያቱም በቃ አስቀንሼ ነው ተከራክሬ ነው የገዛ ማለት ስለሚፈልግ ነው የሚሉኝ።
ስለዚህ ይህን መግለጽ የፈለግኩበት ዋና ምክንያት ምንድን ነው? እኔ በሚዲያ ብዙ ሰው ስለማናገር አንደኛ ይሰለቻል፣ ሁለተኛ ደግሞ እናንተም እኛም የመጨረሻው ተናግሮ ሄዶ ማየቱ በጣም ቀላል ነው። የግድ ጨምረበት ይደራደራል፣ ይቀንሳል፣ አይቀንስ የሚለው ውስጥ ባንገባ ጥሩ ነው። እናንተ ማየት ያለባችሁ ይሄ ቤት ያወጣል አያወጣም ግምት እንጂ ድሮ በቃ ራሳችን የምናታልልበት ወይ ደግሞ የምንዋሻሽበት አስተሳሰብ መቅረት አለባቸው። ዘመን በጣም ተቀይሯል። ዘመኖች የእኛ ሀገር ሰው ነው እንጂ ያልተቀየረ ማለት ነው። ሰውም በኦንላይን ላይ አይቶ የሆነ ነገር በ message ገዝቶ እኮ ነው ቤቱ ድረስ የሚመጣለት። ገባችሁ አይደል? ስለዚህ አስተሳሰባችንን ልንቀይር ይገባል። ሌላ ደግሞ የሚነግራችሁ ዛሬ ብዙውን ጊዜ የሚያስቸግረኝ ማለት ነው ጥያቄ እንድንሰለች የሚያደርገው ለምሳሌ በድምፅ እዚህ ላይ ሲለቅኔ ሰፈሩን፣ ዋጋውን፣ ሁሉን ነገር ይናገራለሁ። ምናልባት አንዳንድ ጊዜ ስህተት ሊኖር ይችላል። በጽሁፍም በቴሌግራምም በፌስቡክ ስንለቅ ጽሁፍ አለ ወይ ድምፅ አለ፣ ከሁለቱ ወይ በጽሁፍ ወይ በድምፅ አለ። እያዳምጣችሁ 200 ካሬ መሆኑን ዋጋው፣ ሰፈሩ፣ ማብራት እንደሌለ ሁሉን ሰምታችሁ ስትመጡ መረጃውን ይፈልጋለሁ እስቲ አስረዳኝ ብሎ የሚመጡ ሰዎች ይበዛሉ። ምን የተለየ መረጃ እንዴት ይኖረዋል? አንድ ቤት ለመግዛት ስታስቡ እናንተ በደንብ አዳምጡ። ቤት የምትፈልጉ ከሆነ የግድ ማዳመጥ ግዳጅ አይደለም፣ ግን የምትፈልጉ ከሆነ ድምፁን አዳምጡ ወይ ጽሁፉን ካንበባችሁ በኋላ ቤቱ ይመቻችኋል፣ ሰፈሩ፣ ሀገሩ፣ ዋጋው ይስማማል። መታችሁ ይሄን ቤት ይፈልጋለሁ፣ እሺ ቀጠሮ ስልክ ስጠኝ፣ በቃ በቀጠሮ ስልክ ይሰጣል። መታችሁ ማየት መግዛት ቀላል ነው። ግን እዚህ ላይ ተናግረን ለብዙ ሰው ተናግረን መረጃውን በሚገባ በኩል ካቀረብን በኋላ መረጃውን ይፈልጋል ብሎ የሚመጣ እንዴት ነው ሰፈሩ፣ ዋጋው፣ የቤቱ ሁኔታ ምናምን የሚባል ነገር ይበዛል። እዚህ ላይ የምንለቀው ለዛ ነው ማለት ነው። ስለዚህ ይህም ልታስተካክሉ ይገባል። ይህን ያልኩበት ዋና ምክንያት እንግዲህ እኔ በቀን አንድ ሁለት ሰው ብቻ አይደለም የማናገረው። ምናልባት የኔ ዋትሳፕ ብትመለከቱ በብዙ የማይታመን ድምጾች ወይ ደግሞ መልሶች ነው ሲመልስ የሚውለው ማለት ነው። ይሰለቻል። ሰው መረጃውን አዳምጣችሁ ኑ። ለእናንተም ጊዜ ቆጠባ እንዴት ነው ምናምን አያስፈልግም። አዳምጣችሁ አይታችሁ የሚመች ከሆነ ይህን ቤት እፈልጋለሁ ተሽጧል ወይ